አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አላህ Subhanahu Wa Ta'ala ይሄ ቁርአን ከኛ ጋር እንዲኖር ያደረገው ምንጊዜም አላህ የወፈቀው ሰው ይመራበታልና ነው። እንደኛ ዝም ብሎ እንደ ልማድ ልናነበንበው ልናቀራው ብቻ ሳይሆን የዕለት ተዕለት የህይወት መመሪያ እንዲሆን ነው። የሚከሰቱ ችግሮች በየቀኑ ነው የሚከሰቱት። ለነዛ ሁሉ አላህ መፍትሄውን አስቀምጧል ማለት ነው። በግለሰብም ደረጃ ቢሆን፣ በቤተሰብም ደረጃ፣ በህብረተሰብም ደረጃ፣ በዓለም አቀፍም ደረጃ የአላህ ኪታብ ለሰው ልጆች ችግር ሁሉ መፍትሄ ያስቀምጣል። ይሄ የኛ ሁልጊዜ ብሩህ መመሪያችን መሆን አለበት። ስለዚህ ተረዱት፣ በስራ ላይ አውሉት ነው ከፈለጋችሁ መዳን የምትሹ ከሆናችሁ። ካልሆነ ግን እንደ ልማድ ዝም ብሎ በቃሉን በመድገም ብቻ ግዴታውን መወጣት እንደማይቻል ነው ማለት ነው። ወማ ለኩም ላ ቱቃቲሉነ ፊ ሰቢልላህ ይላል። ስለዚህ እነዛ የለየላቸው ጎታቾች ምንጊዜም ቢሆን አላህ አልወፈቃቸውም፣ እናንተንም ጭምር ሊያስተኟችሁ ይሞክራሉ። የጥላት ተባባሪ በመሆኑ ወደ ኋላ ይጎትቷችኋል። እነሱን ግን ጆሮ ዳባ በሉና እርሷቸው፣ እናንተ በዓላማችሁ ላይ ግፉ፣ እኔ የኛውን የዘላለማውን ህይወት ወርሳለሁኝ እስካልክ ድረስ ቀጥልበት። የዛ ጊዜ ወይ ትሞታለህ፣ ሸሂድ ነህ፣ ተሳካለህ ማለት ነው። ወይ ታሸንፋለህ፣ ያን ጊዜ ደግሞ የበለጠ በዱንያም ውጤት አገኘህ ማለት ነው። ትልቅ ምንዳን እንሰጣለን በሁለቱም መልኩ አለ። አያይዞ ወማ ለኩም ላ ቱቃቲሉነ ፊ ሰቢልላህ፣ ለመሆኑ እናንተ ትክክለኛ አማኝ ነን የምትሉት ሰዎች ባመናችሁበት በአላህ መንገድ ላይ ቆማችሁ ጥላትን የማትታገሉበት ምን ምክንያት አላችሁ ሲል ይጠይቃል። እነዛማ ያው ለይቶላቸዋል። ካፊርም ካፊር ነው፣ ያው ባመነበት ይቀጥል ያዋጣ ከሆነ፣ ሙናፊቅም ሙናፊቅ ነው። እናንተ ግን ሙእሚን ነንና ሙኽሊሶች ነን የምትሉት እነሱ ለርኩስ ዓላማቸው ሲረባረቡና ሲደጋገፉ እናንተ ለቅዱስ ዓላማ ለጌታችሁ ትእዛዝ ተሰልፋችሁ የማትታገሉበት ምን ምክንያት አለ ብሎ ይጠይቃል። ወልሙስተድዓፊነ ሚነ الرجال እንዲሁም ደግሞ ከወንዶችና ወኒሳ ከሴቶች ወልውልዳን ከህፃናት በጥላት ጉያ ስር ሆነው በየቀኑ ጭቆናና አፈና የደረሰባቸውን ወገኖቻችሁን ነፃ ለማውጣት እናንተ የማትታገሉበት ምን ምክንያት አለ ብሎ ይጠይቃል ማለት ነው። እንግዲህ አንተ እንደ ሰው ማለቱ ነው። ከኔ ዘንዳ የሚገኘው የአጅረን አዚማ እንኳ ባይኖር ማለት ነው። ሰው እንደ ሰው ከራሱ ላይ፣ ከወገኑ ላይ፣ ከቤተሰቡ ላይ፣ ከወዳጅ ከዘመዱ ላይ፣ ከመብቱ ላይ መከላከል የለበትም ወይ ይላል። ይሄን ለመከላከል ምንድነው የሚከለክላችሁ? ኩሉ ዓቂል ላ يختلف على هذا الامر። ስለዚህ ማንኛውም በዱንያ ላይ ያለ የሰው ልጅ ሁሉ የፈለገው እምነት ይኑረው፣ የፈለገው አመለካከት ይኑረው፣ በህይወቱ ላይና በሀገሩ፣ በወገኑ፣ በመብቱ፣ በንብረቱ ላይ ሲመጣበት መከላከል ግዴታ ነው የሚለው ሙጅማዕ ዐለይሂ ነው በአለም። ግን እናንተ ሙስሊሞች ናችሁ ሲያበቃ እንደገና ይሄንን ነገር ለማድረግ የምታመነቱትና ወደ ኋላ የምትረግጡት ምን ነካችሁና ይላል አላህ Subhanahu Wa Ta'ala። ሌላው እንኳን ለጊዜያዊ ጥቅም ብሎ ይሞታል አይደለም እንደ ጀነት የማይመኘው ሰው፣ ጀሃነም የማይፈራው ሰው። እናንተ ግን እጥፍ ድርብ ነው ውጤታችሁ ብትታገሉ፣ በአኺራም በዱንያም ኪሳራም የለባችሁም። እነዛ ሌሎቹ ቁንጥላ ዓላማ ያላቸው ወይም ተነጭራሹ በሰይጣን መስመር ላይ የተሰለፉት እንኳን በርትተው እየታገሉ እናንተ ሙእሚን ነን ብላችሁ ሲያበቃ በአላህ መንገድ ላይ ደካማ ወገኖቻችሁን ወንዶችም ይሁን ሴቶች፣ ህፃናት በጥላት የጭቆና ስር እየማቀቁ ነው ያሉት፣ አሳር መከራ እየበሉ ነው። እነዛን ነፃ ለማውጣትና እስላምን የበላይ ለማድረግ የማትታገሉበት ምን ምክንያት አለ ይላል። አለዚነ እነዚህ ጭቁን ወገኖቻችሁ የቁሉን ይላሉ እኮ አልሰማችሁ ከሆነኝ፣ ረበና ጌታችን ሆይ አኽሪጅና ሚን هذه القرية الظالم اهلها፣ ተዚች ከተማ ኗሪዎቿ ግፈኞች ከሆኑባት ከተማ እባክህ አውጣን እያሉ ይማጸናሉ ጌታቸውን ማለት ነው። ወጀዐለና ሚን ለዱንከ ወልያ፣ ካንተ የሆነ ረዳት ደጋፊ ስጠን፣ ወጃ ለና ሚን ለዱንከ ነሲራ፣ ካንተ የሆነ ተባባሪ ላክልን እያሉ ጧት ማታ እኔን እየተማጸኑኝ ነው ያሉት ወገኖቻችሁ። ስለዚህ እነዚያ ወገኖቻችሁን ነፃ የማታወጡበትና የማትረዱበት ምን ምክንያት አላችሁ? የኔን ዓላማ እንኳን ብትተውት እንደ ሰብአዊ አስተሳሰብ እኮ ሰው ተወገኑ ላይ ጥላትን መከላከል ያለ ነው ይላል አላህ Subhanahu Wa Ta'ala። እንግዲህ በሚገባቸው ቋንቋ ቅስቀሳ ማድረጉ ነው ማለት ነው። የአላህን አጅር ማግኘት አለማግኘት አንድ ነገር ይሁንና ይሄ ነገር እንኳን ባይኖር እናንተ እንደ ሰው የምታስቡ ከሆናችሁ ወገኖቻችሁ ሽማግሌዎች፣ አዛውንቶች፣ አሮጊቶች፣ ደካሞች፣ ሁሙማን፣ ህፃናት በጥላት ስር እየተደቆሱ አሳር መከራ እየበሉ ሌላ የሚደርስላቸው ነገር ስለሌለ እኔን ይማጸናሉ። ኧረ ያ ረብ እባክህ እነዚህን ግፈኛ ጥላቶቻችንን ሀግ የሚልልን አደብ የሚያስገዛልን ኃይል አንተ ላክልን፣ አንተ ታልክ ታቅበታለህና። ስለዚህ ለምንድነው ዝም ብለህ የምታስፈጀን? አንተ እኮ እነዚህን ኃይለኞች የሚያስተነፍስ የራስህ የሆነ ኃይል ልትልክልን ትችላለህ። ይህን ብታረግ ኑሮ ትችል ነበረ እያሉ እኔን እየወተወቱ ነው ዱዓፋዎቹ። እኔ ደግሞ ወዳጆች እናንተ ናችሁ፣ እናንተን ነው የምልከው፣ ማን ልላኪሽ እናንተ ታልተንቀሳቀሳችሁ ይላል አላህ Subhanahu Wa Ta'ala። እነዛን ወገኖቻችሁን ለመርዳትና ነፃ ለማውጣት የማትንቀሳቀሱበት ምን ምክንያት አለ? ይሄን የሚከለክላችሁ በቂ ምክንያት ካላችሁ ንገሩኝ እስቲ በማለት ያፋጥጣል ሙእሚኖቹን ማለት ነው። ያኔ ይሄ ወሳኝ ጥያቄ ስለሆነ ወይም እኛ ተኛ ምንም ነገር አትጠብቅ፣ ምንም ነገር ማድረግ አንችልም ብሎ በአንድ ፊቱ መለየት ነው ማለት ነው። ወይም ደግሞ እንዴት አልከንማ አንደኛ የወገኖቻችንን ለመርዳት ነፃ ለማውጣት፣ ሁለተኛ ያንተን የጌታችንን ትእዛዝ ለማክበር ስንል እንንቀሳቀሳለን የሚል መልስ ይፈልጋል ማለት ነው። በዚህ መልክ ነው እንግዲህ ጎበዞችን ያስታጠቀና የቀሰቀሳቸው በዛ ወቅት ማለት ነው። እና እዚህ ግባ የማይባሉ አንቱሙል አዲላህ እንዳለው እዚህ ግባ የማይባሉ በቁጥራቸው፣ በዝግጅታቸው፣ በትጥቃቸው፣ በስንቃቸው ተምንም የማይቆጠሩ ሰዎች ይሄ መለኮታዊ ቅስቀሳ ሰውነታቸው ሰርጦ ስለገባ ከይ በላይማ ህይወትም አንፈልግ ጌታ እንዲህ እያለ ተዚህ በላይ ምንድነው የምንጠብቀው ብለው በአንድ ጊዜ ተነሱ በያሉበት ማለት ነው። ያኔ ደግሞ እሱም ቃል የገባላቸውን ውጤት ሰጣቸው። ይህ ነው እና የዛ ጊዜ ለነበሩት ብቻ አይደለም፣ ይኸው ተዘግቦ ቁጭ አለው። ቅድመ አያቶቻችሁ ይህን ጥሪ ተቀብለው ስራ ላይ አውለው ውጤቱን አግኝተዋል። አሁንስ ያለኸው ምን ትጠብቃለህ ነው። ነገም ያለው እንደዛው ይኸው ነው የሚጠብቀው። ሁጃ ቆሞብናል ማለት ነው። ትናንትና ተገቢውን መልስ የሰጡት ሰዎች ውጤቱን አግኝተዋል በዱንያም በአኺራም። የሰነፉትና የተልፈሰፈሱት ደግሞ ውርደትን አግኝተዋል። ይኸው ዛሬ እንደሚታየው ተበታትነናል ማለት ነው። እንደገና አሁንም ደግሞ ይሄንን ጥሪ መለኮታዊ ጥሪ እንደገና በአዲስ መልክ ሰምቶ የሚንቀሳቀስ ካለ አላህ በሱ በኩል ወካነ ሐቀን علينا نصر المؤمنين في كل زمان ومكان፣ እናንተ ማድረግ ያለባችሁን ከሞከራችሁ እኔ ለመርዳት ዝግጁ ነኝ እያለ ነውና ይህ ነው ያለው ተጨባጭ ሁኔታ ማለት ነው። አይ እኔ አያገባኝም የፈለገው ይሁን ካለ እሱ ያው ሚናው ለይቶለታል፣ ይጠብቅ ቀጠሮውን ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala በማያወላዳ መልኩ ነው ሙስሊሞችን አላማቸውን ግልጽ አድርጎ ለዚህ አላማ ይሄን ዋጋ የከፈለ ይሄን ይሰጠዋል፣ ይሄን ያልተቀበለ ደግሞ ስሙን ብቻ ይዞ መንገዋለሉ የትም አያደርሰውም እያለ ነው ማለት ነው። እና እየለያየ ነው፣ በቡድን እየለያየ ነው ማለት ነው። ካፊሮቹ ካፊር ናቸው፣ ያው ምንጊዜም ታውቀዋል። ግን ስማቸው ከናንተ ጋር ሆነው ተግባራቸውና ስሜታቸው ከነዛ ጋር የሆኑት ደግሞ እነሱም ያዋጣናል ካሉ ይቀጥሉበት። እናንተ ግን ጥሩ ሙስሊሞች ነን የምትባሉት የትኛው ቤት ናችሁ ነው ጥያቄው። የእናንተስ ሚና ምንድነው? ከነዛ ምኑ ተለያችሁት? በማለት ሶስት ቡድን ከፍሎ ለእያንዳንዱ የሚገባውን ነገረ ማለት ነው። ስለዚህ እንግዲህ ምላሽ መስጠት የእያንዳንዱ ሰው ድርሻ ነው። የፈለገውን ምላሽ መስጠት ይችላል። አላህ ደግሞ Subhanahu Wa Ta'ala በዛ በሚሰጠው ምላሽ አንፃር ተገቢ ዋጋውን ይሰጠዋል ማለት ነው። እና መኮች በዛ ጊዜ እንግዲህ ነብዩ አለይሂ ሰላቱ ወሰላም ተመካ ተሰደው መዲና በሄዱበት ጊዜ ነው እነዛ አያቶች የወረዱት ማለት ነው። ጉልበት ያላቸው ወገን ያላቸው እየተደጋገፉ ያው ተሰደው ሄዱ። ደካሞቹ ግን ቁጥጥሩ እየጠበቀ ሄደና እዚሁ ታፍነው ቀሩ ማለት ነው። መካ ውስጥ ስደት ራሱ አልተፈቀደላቸውም እና ተይዘው እየተቀጠቀጡ ታስረው ይሰቃዩ ነበር፣ ሴቱ፣ ወንዱ፣ ሽማግሌው፣ አዛውንቱ። ያኔ ጌታ ኢነማ ቱንሰሩነ ቢዱዓፋኢኩም እንዳሉት ረሱል አለይሂ ሰላም እነዚህ እንግዲህ እንደ ሰው ዘንግተዋቸዋል። እነዛ በስንፍናቸው ነው። ነገ ዛሬ እያለ እያመነታ እንደኛ ቀደም ብሎ ቢወጣ ኑሮ እንደ አይሆንም ነበር እያለ እያማው ነበር ያለው። አላህ ግን ተቆረቆረላቸው ማለት ነው። ትክክለኛ ኢማን እንዳላቸው ያቅ ነበርና እዛ እኮ በጥላት ስር መካ ውስጥ ያሉ ሰዎች ቁምሰቅላቸውን እያዩ ነው። እና ማለኩም ላ ቱቃቲሉነ ፊ ሰቢልላሂ ወልሙስተድዓፊን ወፊ ተህሪር المستضعفين፣ በጥላት የሚረገጡት የተናቁት የተዋረዱት ወገኖቻችሁን ለምንድነው የማትታደጓቸው አለ። እናሱ ሰንፎ ነው ምን ብሎ ነው የሚለውን ተወውና የሆነ ሆነ ቀረ፣ በጥላት እጅ ወደቀ። አሁን ግን ነፃ ማውጣት ግዴታችሁ ነው፣ እነሱን ለራሴ የተዳንኩ የራሱ ጉዳይ ማለት አይገባህም አለ ማለት ነው። እና ወንዶችም ቢሆኑ ያው በጊዜው ቅድመ ዝግጅታቸው አልተሳካላቸውም፣ ነገ ዛሬ ሲያሉ ተያዙ ቀሩ። ሴቶችም ሴት ናቸው፣ አይችሉም ብቻቸውን 400 ኪሎ ሜትር ያን ሁሉ በረሃ ውሃ እንኳን የማይገኝበት ወጣ ልትሄድ አትችልም። ህፃናትም ህፃናት ነው። እነዚህን ታዲያ እናንተ ሄዳችሁ ነፃ ካላወጣችኋቸውና ካልታደጋችኋቸው ማን ይርዳቸው ይላል። እነሱ ግን እናንተ እንደማትሰሟቸው አውቀው ወደኔ ደወሉ አለ አላህ Subhanahu Wa Ta'ala። ወደኔ እየደወሉ ነው ጠዋት ማታ ረበና አኽርጅና ሚን هذه القرية الظالم اهلها። እና ይህቺ መካ ከተማ ቅዱስ የተባረከ ከተማ ነበረች፣ ነዋሪዎቿ ግን አውሬዎች ናቸው አሉ። ዛሊም ዞለማዎች ናቸው፣ አንተን አይፈሩ ለኛ ያዝኑ። ከነዛ አረመናዊ እንትን መንጋጋ ፈልቅቆ የሚያወጣ ኃይል ላክልን እያሉ እየወተወቱኝ ነውና እናንተ ደግሞ ተጠሪ ናችሁ በዚህ ጉዳይ፣ እናንተ እያላችሁ ማንን ልላክ ይላል አላህ Subhanahu Wa Ta'ala። ሂድና ነፃ አውጣ ጓደኛህን። ሞት ነው የምትፈራው፣ ብትሞት ምን አለ፣ ጀነተል ፊርደውስ ነው የሚጠብቅህ ይላል አላህ Subhanahu Wa Ta'ala። እና ወጀዐለና ሚን ለዱንከ ወልያ ዱዓቸውን ራሱ ጥቅስ አርጎ አመጣው ማለት ነው። ካንተ የሆነ ዋቢ ላክልን፣ ወጀዐለና ሚን ለዱንከ ነሲራ ካንተ የሆነ ረዳት እኛን ነፃ የሚያወጣን ኃይል ላክልን እያሉ ነውና ሌት ቀን እየወተወቱኝ ያለው ሂዱና እነዛን ሰው የታደጓቸው ብሎ ትእዛዙን ሰጠ። እና ጎበዞቹም አዎን እሺ ብለው ሄዱ፣ ነፃ ወጧቸው፣ ተሳካ ጉዳዩ ማለት ነው። ያኔ እንግዲህ ዘንቦ አላባራም ይሄ ነገር في كل زمان ومكان አሁንም አለ። በአለም ዙሪያ የሚያለቅሱ የሉም? የታላችሁ ሙስሊሞች እያሉ የሚጮሁ የሉም? ገዛ ጊዜ ከነበረው በስንት እጥፍ የሚበልጥ ሙስሊም ተብዬ የለም? ያ ሁሉ እያንኳረፈ እየበላ እየጠጣ ምን አገባኝ ይላል ማለት ነው። ተጠያቂ ነን እያንዳንዱ በአለም ላይ በምትፈጠረው ችግር ሁሉ ይሄ የሚተኛው ሁሉ ነገ አማም አላህ መልስ የለውም። الذين آمنوا يقاتلون في سبيل الله አለ። እንግዲህ ነገሩን ነግሬያለሁ፣ የሚገባው ይገባዋል አለ። ካሁን በኋላ ሁለት አማራጭ ነው ያለው። እነዛ አማኝ የሆኑት እንደነገርኳቸውና እንደመከርኳቸው እምነታቸው ለወገኖቻቸው ድጋፍ መስጠትን ያስገድዳቸዋልና በአላህ መንገድ ላይ እንደሚታገሉ እርግጠኛ ነኝ አለ አላህ Subhanahu Wa Ta'ala። እነዚህ አማኝ ብሎት ያበቃ አማኝ በቋንቋ ብቻ በስም ብቻ እንደማያዋጣ ተረድታችኋል ይመስለኛል። ስለዚህ ካሁን ጀምሮ አማኞች يقاتلون في سبيل الله እርግጠኛ ነኝ በአላህ መንገድ ይታገላሉ የመጣው ይምጣ ብለው። ወለዚነ ከፈሩ እነዚያ ደግሞ ክህደትን የመረጡት يقاتلون في سبيل الطاغوت በሰይጣን መንገድ ላይ ይታገላሉ። ሚናችሁ ለይቷል ካሁን በኋላ እንግዲህ አውሊያኡ الرحمن ነው የሚያሸንፈው ወይስ አውሊያኡ ሸይጣን? አሁን ደግሞ ደራ ውስጥ ሲጨምራቸው ማለት ነው። የሰይጣንን አላማ ለማሳካት ሰለቸኝ ደከመኝ ሳይሉ እየተረባረቡ እነሱ አንተ የረህማንን አላማ አንግበህ እንዴት ለመሳተፍ ወደ ኋላ ትላለህ ይላል አላህ Subhanahu Wa Ta'ala። የማን ኃይል ነው የበለጠ ብርቱ ሊሆን የሚገባው? እነዛ እናንተ በአላህ መንገድ ነው ምርጫችሁ።
የአላህ መንገድ ላይ ተሰልፋችሁ እስላምን የበላይ ማድረግ፣ የተጎዱ ወገኖቻችሁን ነፃ ማውጣት፣ ዲናችሁን ማስከበር፣ ጀነተል ፊርደውስ መውረስ፣ የአላህን ሪድዋ መጎናጸፍ ነው። እነዛ ደግሞ ምናልባት ለጊዜው ተተሳካላቸው ጊዜያዊ ድል ያገኛሉ። በመጨረሻ ግን ሰይጣን ጋር ተያይዘው ጀሃነም ነው የሚወርዱት። ለዚህ ለውስን ጥቅም ብለው ሰይጣን ጋራ ተሰልፈዋል። ማንኛው ነው ታዲያ ሊፈራና ሊዳዳ የሚገባው ተሁለታቸው ይላል። يقاتلون في سبيل الطاغوت ማለት في سبيل الشيطان ማለት ነው። አሁን ቀደም ያው እዚሁ ሱራ ላይ በተደጋጋሚ ጧጉት የሚለው አልፏል። ሸይጣን ተብሎ ሳሂር፣ ካህን፣ ሻዒር ተብሎ ተፈስሯል። አሁን ግን በቀጥታ ሸይጣን የሚለው ነው የሚተካው። ይሄ ለምን ሲያቁ ተዚህ ቀጥሎ የሚመጣው ቃል ራሱ ስለሚፈስረው ማለት ነው። እነዛ ከሃዲዎቹ በሰይጣን መንገድ ላይ ይታገላሉ። ፈቃቲሉ አውሊያ الشيطان አለ። ጧጉት ሸይጣን መሆኑን ራሱ ገለጠው ማለት ነው። ስለዚህ እናንተ አማኞቹ አውሊያ الرحمن ናችሁና የአላህ ወዳጆች ስለሆናችሁ እናንተ የራህማን ቡድኖች የሰይጣንን ቡድኖች ታገሏቸው። እንዴት የኔ ወገን ሆነ የኔ ወዳጅ ሆነ ለኢብሊስ ወገን እንዴት ትሸሻለህ ይላል አላህ Subhanahu Wa Ta'ala። إن كيد الشيطان كان ضعيفا የነሱ ሰነዳቸው ሸይጣን ነው። መጀመሪያውም በዚህ በርኩስ ዓላማ የሚያስተባብራቸው የሚያሰልፋቸው እሱ ነው። የተለያየ ዘዴ የሚለቅናቸውም ደግሞ ትግላቸው እንዲሳካ እንዲያድርጉ እንዲያድርጉ እያለ ስልት የሚነድፍላቸው እሱ ነው። ስለዚህ እኔ ደግሞ በበኩሌ ለወዳጆቼ መመሪያ እየሰጠሁ ነው፣ ይኸው በወህይ ሙጠሃር ማለት ነው። ስለዚህ ከኔ አንፃር የነሱ ሰነድ በጣም ደካማ ነው። የሸይጣን ወዳጆች ምንም ያህል የፈለገውን ያህል እንኳን ቢጠነክሩና ቢያብሩ መሪያቸው አስተማማኝ አይደለም። ለምን إن كيد الشيطان كان ضعيفا የሰይጣን ዘዴ በጣም ደካማ ነው፣ የረህማን ዘዴ ደግሞ አያልቅም። ስለዚህ እናንተ ናችሁ ተነሱ የበላይ ሊሆን የሚጠበቅባችሁ ማለቱ ነው። እና ሸይጣን ሰበብ ነው፣ ወስወሳ ነው፣ ውሽንብር መፍጠር ነው እንጂ ስራው ቋሚና ዘላቂ የሆነ ስትራቴጂ የለውም ማለት ነው። ካልሆነ ጥላቶች ወዳጆቹንም ይከዳቸዋል በቀላሉ በበድር ላይ እንዳደረገው ማለት ነው። إني أرى ما لا ترون ብሎ ዘወር አላለም እንዴ? አይዟችሁ ማንም لا غالب لكم اليوم እያለ እየኮለኮለ ወስዶ በድር ሸለቆ ሲደርሱ እነ ጅብሪል ሲወርዱ አየ። ይህ ጊዜ ወደ ኋላ እግሬ አውጭኝ አለና ሸገሸገ በገሃድ። እና የት ነው ይዘኛን እዛ አጋፍተህን የምትመለሰው ብሎ እጁን ይዘዋል። አንዱ ዞር በል እባክህ አለ። إني أرى ما لا ترون አንተ ምን ታውቃለህ አህያ ምን ተሰማይ ሌላ ኃይል እየወረደ እኮ ነው፣ አንተ ማታየውን እያየሁ ነው፣ እኔ ምን የጅል ነው አለ እዚህ የምቆመው። ይሄ ነው የሱ ከይዲ ማለት ነው። አጋፍቶህ ነገሩ ጠበቅ ሲል ዘወር ይላል ማለት ነው። ረህማን ግን እንደዛ ያደርጋል ወዳጆቹ አበደን። ስለዚህ የሰይጣን ተንኮል ዘዴ ደካማ ነው። የተወሰነ አንድ እርምጃ ሁለት እርምጃ ከሄድክ ወዲያው ያልቃል፣ ይበተናል ማለት ነው። ግን አንተ የበለጠ ደካማ ከሆንክሳ ያው ደካማው ዘዴው ያዋጣቸዋል እነሱ ማለት ነው። የበለጠ ደካማ ከተገኘ ደካማም ብርቱ ይሆናል አይደል እንዴ? ስለዚህ አላህ Subhanahu Wa Ta'ala በሚገባን ቋንቋ ነው እንግዲህ logic በሆነ መልኩ ነው እየነገረን ያለው ማለት ነው። ምንም ዑዝር የለውም። ሙስሊሞቹ ዛሬ ላለው ሁኔታ በአለም ዙሪያ ያንዳንዱ ሙስሊም አንድ ዑዝር የለውም። ምክንያቱም የሁሉ ነገር ተመሳሳይ ሁኔታዎች አልፎ አላህ ራሱ መፍትሄ ሰጥቶበታል፣ ምላሽ ሰጥቶበታል። ያን ነገር ተጥቢቅ ማድረግ ነው። አሁን መድገም ተክራር ነው። አንድ ፕሮጀክት ተተቋመ በኋላ ፋብሪካ የመጀመሪያው ምርት ጥሩ ሆኖ ከተዋጣ ይቀጥላል ማለት ነው። በዛው በቀጠለ ግን ያንን የሚመራው ሙዲሩ ተተኛስ ይቀጥላል? የዛ ጊዜ መስኡል ነህ አንተ፣ የተኛው ሙዲር ይጠየቃል ማለት ነው እንጂ የአላህ መንሃጅ አንድ ነው። ትናንትም ዛሬም ምንም የሚለውጠው ነገር የለም። ትናንት አላህ መልእክተኛ በአካል ስለመሩ እነ ስዲቅ ስላሉ እነ ዑመር ስላሉ እነ ዑመር እነ ስዲቅ ምንድናቸው? እሺ የአላህ መልእክተኛስ ምንድናቸው? ፍጡር ናቸው እኮ። መሽሩዑ የአላህ የረበል ዓለሚን እኮ ነው። መሽሩዑ ባለቤቱ አለ ዋናው። እና እርዱኝ ልርዳችሁ ኢንተንሱሩላህ የንሱርኩም እያለ ነው። አንተ ኃላፊነትን ተቀበል፣ እኔ በበኩሌ ለነ ዑመር ያረኩትን አረጋለሁ እያለ ነው አላህ። እና እነ ዑመር በአንድ ወቅት እኮ ካንተ በታች ነበሩ። በጃሂልያ ጊዜ ካፊር አልነበረም እንደ ዑመር? አንተ ዛሬ ላ ኢላሃ ኢለላህ ትላለህ፣ አምስት ወቅት ሶላት ትሰግዳለህ። ከዛ ተነስቶ ነው እኮ እንደገና إن أسلم حمار الخطاب سيسلم عمر የሚባል ሰው ነበር። ትናንት ወደ አህያ ነበር ያባቱ አህያ እያናፋ ሰፈሩ ሁሉም ይረብሽ እና የተረገመ አህያ ሰው የተኛ ሁሉ ደንግጦ ይነሳል። አሁን አንዱ ነብዩ ዱዓ አደረጉ፣ اللهم انصر الإسلام بأحد العمرين ብሎ ዱዓ ሲያረጉ ሰማ። እና አምር ብኑ ሂሻም አቡ ጀህል አምር ይባላል፣ ይሄኛው ዑመር። ሁለቱ እንትን ሲባል ሲደበል ቀመረይን እንደሚባል ፀሐይና ጨረቃ ዑመረይን ይባላል። ከሁለቱ ዑመሮች በአንዱ እስላምን እርዳው ብለው ዱዓ አደረጉ። ሁለቱም የጀግና አለቃ ነበሩና ማለት ነው። ወይ በአቡ ጀህል ወይ በዑመር ብኑ አልኸጣብ በሚሉ ጊዜ ይሄን የሰማው ሰውዬ አላህ ዑመርን ባደረገው አለ። ያኛው ደግሞ ዑመርን በጣም በደካማነት የሚያው ሰውዬ የመጨረሻ አሊደል ኩፍር ስለነበረ ይሄ ደግሞ ሰይጣን ይሰልማል ብለህ ተስፋ ታደርጋለህ እንዳለ፣ እሱማ ሰለመ ማለት ያ ወደ አህያ የአባቱ አህያ ሰለመ ማለት ነው አለ። አህያ መስለም ይጠበቃል? ዑመር ይሰልማል ብለህ እንዴት ታስባለህ ብሎ ተቆጣው። ግን አላህ አደረገው። እና አላህ አላ ኩሊ ሸይን ቀዲር አይደለም እንዴ? ከዛ ተነስቶ ነው ዑመር ዓለምን ቁጭ ብድግ ያደረገው ማለት ነው። ማን እስላምን ለብሶ እስላምን ተለበሰ በኋላ ሌላ ሰው ሆነ። አንድ ታሮጊት በኸሊፋ በነበሩበት ጊዜ መጣች፣ በምርኩዝ እንደዚህ እያንፏቀቀች መጣችና የእብነ አልኸጣብ ተቂላህ ፊ ኡመቲ ሙሐመድ አለች። ኢኒ አህዲ ቢከ ኩንተ ዑመይረን አለች። ትልቅ ሰው እድሜዋ በጣም ረዘመ ሙዓመር ነበረች። እኔ ትልቅ ሰው ሁኜ አንተ ህፃን ልጅ ሁነህ ያው ድንቡልቡል እያልክ የወደክ እየተነሳ ገና ሳትጠና ዑመይር ሁነህ አቅህ ነበረ፣ ሙሰኸር አድርጋ ማለት ነው። እዛ ጊዜ እዚህ ግባ የምትባል አልነበርክም። ሱመ ኩንተ ዑመር አለች። ከዛ ደግሞ ስትጠነክር ስትጎረምስ ዑመር ጀግናው መባል ጀመርክ። ከዛ ስትሰልም ደግሞ የእስላም አንበሳ ተባልክ። ዛሬ ደግሞ አስባህተ ኸሊፈተል ሙስሊሚን፣ ያን ሁሉ አልፈህ ቁንጮ ላይ ደረስክና በነብዩ ቦታ በነብዩ ወንበር ላይ ነው አሁን ያለው። አላህን ፍራ አንተ ሰውዬ፣ ትናንት ማን ነበርክ? እንደዚህ ነበሩ ጎበዞች፣ ሴቶቹ ሳይቀሩ የሚነግሯቸው ማለት ነው። ዑመርም እንግዲህ ምክር ያስፈልጋቸው ነበር በዛም ደረጃ ሆነው ያውም ሴቶቹ አሮጊቱ ሳይቀር በሩ አይዘጋም፣ ተቃዋሚ ማንም መጥቶ የፈለገውን ተናግሮ ይሄድ ነበር ማለት ነው። የዛ አይነት እንግዲህ መንፈስ የዛ አይነት ሩህ ያላቸው ሰዎች ይሄንን ለውጥ ያመጡት በላያቸው ላይ በምን ምክንያት ነው? ምን አይነት ኪኒኑ ስለዋጡ ነው? ይሄ ነው፣ ይሄ ቁርአን ነው እንደዛ የለወጣቸው ማለት ነው። እኛ ግን ቁርአንን እንደ ዜማ እንደ ጋዜጣ ነው የምናየው። ያውም ጋዜጣ ቂም አለው። ጋዜጣ በየቀኑ በሪያሌን ይገዛ የለም እንዴ? እንዳያመልጠው ወሬ እዚህ ግባ የማይባለው ነገር ነገ የሚወረወረው። ግን ቁርአንን ለስሙ ብቻ ተሸክመነዋል። አንድ ቀን እስቲችን አያት ተግባር ላይ ያረጋት ብሎ የሚፈክር ሰው አናይም። አለም ተራ ይላል አላህ Subhanahu Wa Ta'ala፣ አየህን ኢለለዚነ ቂለ ለሁም ኩፉ አይዲየኩም። ሰው እንደ ሰውነቱ ደካማ ጎንና ጠንካራ ጎን ምን ጊዜም ያለ መሆኑን ያስገነዝበናል። እነዛ ልዩ ፍጡር አድርገህ አትያቸው። ልዩ ፍጡር ያደረጋቸው የጌታን መንሃጅ መረዳትና በስራ ላይ ማዋል ብቻ ነው። ለዛ እነሱ ራሳቸው በእኛ ባህሪ ላይ እንደነበሩ በአንድ ወቅት ይጠቁመናል በሚቀጥለው አያት። አለም ተራ አየህን ይላል ኢለለዚነ ቂለ ለሁም ኩፉ አይዲየኩም። መጀመሪያ አካባቢ ላይ ጥላቶቻቸው መቆሚያ መቀመጫ ሲያሰጧቸው ገና መካ እያሉ ሲያሰቃዩአቸው፣ ሲቀጠቅጧቸው፣ ሲያስሯቸው፣ ሲገርፏቸው በመበሳጨት ሁለት ፍሬ ሆነው አላህ ትግል ቢፈቅድልን እኮ ኑሮ እንደዚህ ዝም ብለን አንቀጠቀጥም ነበር፣ ለምን ትግል አይፈቀድልንም እያሉ ነብዩን የመጡ ይጠይቋቸው ነበር። አላህ ግን በዛ ጊዜ ሁለት ፍሬ ሆነው መሳሪያ የለ ምን የለ እዛ በብዙ ሺህ የሚቆጠር ጥላት መካከል ቢፈቀድላቸው አንድ ቀን የሚያልቁበት ሁኔታ ነበር ያለው። ሐኪም ነው አላህ አላ ኩሊ ሸይን ቀዲር ከመሆኑ ጋራ የዛ ጊዜ ምን ይላቸው ነበር? ወቅቱ አልደረሰም፣ ኩፉ አይዲየኩም፣ አርፋችሁ ተቀመጡ እናንተ ሰዎች ምን ይዛችሁ ነው እናንተ ጦርነት የምትመኙት ይላቸው ነበረ ማለት ነው። አየህ እንደዛ የሚባሉ ሰዎች ዛሬ ደግሞ ምን ሆኑ? አለም ተራ አየህን አለም ተንዙር ኢለ الذين قيل لهم كفوا ايديكم ضعفاء المسلمين ማለት ነው። መጀመሪያ መካ እያሉ ቀብለ الهجرة ቁጥራቸው ራሱ ሁለት ፍሬ ናቸው። መሳሪያ የለ፣ ስንቅ የለ፣ ምንም ነገር። ብዙዎቹ የሰው አገልጋይ ባሪያዎች ነበሩ። እነ አማር፣ እነ ቢላል፣ እነ ሱሃይብ እግባ የማይባሉ የሰው አገልጋዮች ነበሩ። እነዛ ሰዎች በዛ ቁጥራቸው በዛ ድክመታቸው እያሉ ጂሃድ ቢፈቀድላቸው አንድ ቀን በረፋድ ያልቀዋል፣ የሉም። ግን አላህ በዛ ጊዜ እነሱ ግን ኑሮ ስለመረራቸው እንደው እንደዚህ ተሚጫወቱብን ቢፈቅድልን እኮ አንዱን እንኳን ይዤ ብሞት ደስ ይለኝ ነበር ይሉ ነበር። አይደለም፣ ስሜታዊ አትሁን ይላል አላህ። ኩፉ አይዲየኩም፣ ለዛ አልደረሳችሁም፣ ገና ዝግጅት ያስፈልጋችኋል አለ። ራሳችሁ እጃችሁን ሰብስቡ። ጥላት የፈለገውን ያህል ቢደበድብህ በአሁኑ ጊዜ እጅህን እንዳትዘረጋ ጠፋ ሰጣለሁ ብለህ፣ ምክንያቱም ያ ከሆነ የበለጠ ደብዛችሁን ያጠፋችኋልና እያልኩኝ ስከመክማቸው ነበር። በዛ ወድዕ ላይ በዛ ሁኔታ ላይ ተነሱ የሚፈለገው ምን ነበር? ቀላል ነገር ነበር። ወአቂሙ ሶላት፣ ሶላት ግን ዝም ብለህ ስገድ። አሁን አንተ የምትችለው ሶላት መስገድ ብቻ ነው። ሶላት አምስት ወቅት ሶላት ጠብቀህ ተሰገድክ፣ ከዚህ በላይ አሁን ባለህበት ደረጃ የሚፈለግብህ ነገር የለም። እርግጥ ነው የሚደርስብህ ጥቃትና ግፍ ሊያማርርህ ይችላል፣ ሊያሰላችህ ይችላል። ግን በስሜቱ ትነሳ ባሰ ችግር ላይ ትወድቃለህና ዝም ብለህ አዲበ ሶላት ግን ስገድ ይላቸው ነበር። ወአቱ ዘካት፣ እንደገና ባለቻቸው አቅም ደግሞ በምጽዋትን ለደካሞች ለባሰባቸው ለጦማዳሪዎቹ አጉርሱ፣ በርሳቸው ማህበራዊ ድግግፍ አድርጉ። ይሄ ከሆነ ኃይላችሁ እያደገ ይሄዳል ማለት ነው ብዬ ስከመክማቸው ቆየሁኝ ለብዙ ጊዜ ይላል። ፈለማ ኩቲበ አለይሂሙል ቂታል፣ ያ ነገር ግን በዛ መልክ ሁል ጊዜ ይቀጥላል ማለት አይደለም። ተወሰነ መርሐላ እስከሚደርሱ ነበር እንደዛ ያልኩት። ከዛ በኋላ ሂጅራ ተፈቀደ፣ መዲና ሄዱ፣ ቁጥራቸው ጨመረ፣ ዝግጅትም ተሻሻለ። ያነ ጥላት ደግሞ ገቡበት ገብተን እናጠፋለን ብሎ እየደነፋ ሲመጣ አላህ ደግሞ ለዛ ጊዜ ወቅቱ ደርሷልና በመጠኑም ቢሆን ኡዚነ ሊለዚነ ይቃተሉነ ቢአነሁም ዙሊሙ ብሎ ፍቃዱን ሰጠ ማለት ነው። አሁን ትችላላችሁ ሞክሩ እና ቢአነሁም ዙሊሙ ተበድላችኋልና። ግፍ እንግዲህ ሁልጊዜ ተሸክመህ መኖር አትችልም። የተወሰነ ጊዜ ትታገሳለህ፣ ትዕግስት ያልቃል። አሁን አብዝተውታልና ታሁን በኋላ እንዳላችሁት ከፈለጋችሁ ፈቀድኩላችሁ። ወኢነ አላህ ዐላ ነስሪሂም ለቀዲር፣ ባዶ ፍቃድ ብቻ ሳይሆን ደግሞ ድጋፍም እሰጣችኋለሁ ብሎ ተስፋ ቃል ገባላቸው ማለት ነው። ለመርዳት ይችላል ጌታ። እንደዚህ ብያቸው እያለሁኝ ኢዛ ፈሪቁ ሚንሁም የኽሸውነ الناس ከኸሸቲላህ። አሁን ግን ትናንትና ይፈቀድልን እያሉ ሲቋምጡ የነበሩ ሰዎች ወቅቱ ደርሶ ሲፈቀድ በደስታ መቀበል ሲገባቸው በተቃራኒው እንደገና ኢዛ ፈሪቁ ሚንሁም የኽሸውነ الناس ከነሱ የተወሰኑት ክፍሎች ሰው መፍራት ጀመሩ። አሁንስ ቢሆን ጥቂት አይደለንም ወይ? አሁንስ ቢሆን ደካማ አይደለንም ወይ? ምን በቂ ኃይል አግኝተን ነው የምታዘን ብለው ቁጭ አሉ። እንደገና የሰው ነገር እንደዚህ ነው። ሁልጊዜ የማይሆነውን ነገር ያለ ወቅቱ ይጠይቃል፣ ሲፈቀድለት ደግሞ ምክንያት ይፈጥራል እንደገና ማለት ነው። ትናንትና ያለ ጊዜው ግዴታ አልተፈቀደ ሲሉ የነበሩ ሰዎች ተፈቀደላችሁ ሲባሉ ደግሞ ሰው መፍራት ጀመሩ። ለምን? አሁንም ቁጥራቸው ውስን ነው፣ እርግጥ ነው፣ ጉልበትም የለም መሳሪያም የለም። አሁንስ ቢሆን ለዚህ ጉዳይ መይብቁነንና ነው የሚፈቅድልን አሉ። ደግነቱ ፈሪቁ ሚንሁም የተወሰኑት ናቸው፣ ሁሉም አይደለም ያሉት፣ ጥቂቶቹ ናቸው እንደዚህ ያሉት። የሌላዎቹ ግን መጀመሪያውን ሲመኙት ቆይተዋል። በቃላቸው መሰረት በቃ እንኳን የፈቀደልን እንኳን እንደሚረዳን ተስፋ የገባ እንጂ ችግር የለም ብለው ነው የቀጠሉበት ማለት ነው። የኽሸውን الناس ከኸሽየቲላህ ልክ አላህን እንደመፍራት ሰውን መፍራት ጀመሩ። አው አሸደ ኸሽያ፣ እንዳውም አንዳንዶቹስ ከአላህ የበለጠ ሰውን የሚፈሩም ተገኙ ይላል። ይሄ ደካማ ጎን ነበረባቸው በዛም ጊዜ የተወሰኑት ማለት ነው። ያ ነገር እያደገ ሄዶ እንደገና ሁኔታው ተቀየረ። ስለዚህ የሰው ልጅ በአንድ ወቅት ደካማ ሆኖ መገኘት ያለ ነው። ግን በድክመት ዘላለም መኖር ነው ተቀባይነት የሌለው። ራስክን ማሻሻል መለወጥ መቻል አለብህ ነው የሚለው። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወዐላ አሊሂ።